ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። በአንዳንዶቹም ደግሞ ሀሳብ አስተያየታችንን እንሰጣለን። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። በምናያቸው ቪዲዮዎች ላይ እኔ ሀሳብ አስተያየቴን በቀጥታ ደርሳችኋለሁ። እናንተ ደግሞ እንደ ሁልጊዜው እንደተለመደው ሀሳባችሁን በነፃነትና በጨዋነት የ comment section ላይ ታስቀምጡልኛላችሁ። መልስ መስጠት ለሚገባን መልስ እንሰጣለን ማለት ነው። እንደዚሁም ዛሬ ልደታችሁ የሆነ ሁላችሁንም እንኳን ለልደታችሁ ቀን በሰላም አደረሳችሁ። እናንተም comment section ላይ ጻፉልን መልካም ምኞታችንን እኔም የቤንጃ ቲዩብ ቤተሰቦችም የምንገልጽላችሁ ይሆናል ማለት ነው። እንዲሁም ቪዲዮ በለቀቁ ቁጥር like የምታደርጉልኝ፣ ሀሳብ አስተያየታችሁን የምታካፍሉኝ በሙሉ ሁላችሁንም እጅግ አድርጌ አመሰግናለሁ። እኔ headset ኤን እስካደርግ ድረስ እናንተ ደግሞ ዛሬም የተለመደውን ትብብራችሁንና like ኣችሁን ታደርጋላችሁ ማለት ነው። ወደ ቪዲዮዎቹ።
Man የቱ yeah ዋናው love ነው man። እኔ ምረጡኝ man፣ ሁል ጊዜ fun man ዋታጓን።
አንዱ ከስራ ወጥቶ ነው አሉ። ሰሞኑ ከስራ ወጥቶ ወደ ቤት እየሄደ ታክሲ እየጠበቀ ነው አሉ። ምንድን ነው እንደዚህ በመብራት አይናችን ሊያጠፉት ነው እንጂ ምንድን ነው ይሄ ሁሉ የመብራት ጋጋታ ምናምን አለ።
እሺ።
ከኋላ ለካ አንድ ባለድርሻ አካል ነበር። ምን ቢለው ጥሩ ነው? ለውጡን እንድታዩት ብለን ነው።
አየ ነው።
የወረዳችን መስሪያ ቤት ጋር የገጠመው ገጠመኝ ነግሬያችኋለሁ። መኪና ታክሲ ያለች አሮጌ ታክሲ ያለው ሰውየው በወረዳችን በር ላይ እየሄደ የወረዳችን አስተዳዳሪ ልክ ሊወጡ ሲሉ እሱ እዛ ጋር ሲደርስ መኪናው ቀጥ አትልም።
ጉድ ፈላ።
ዱብ ዱብ አሉ። ምንድን ነው ምንድን ነው ምናምን ሲሉት መሪው እኮ እምቢ ደርቆበት እኮ መሪዋ ደርቆብኝ ነው እንዳይል።
መሪዋ ደርቆብኝ ነው እንዳይል ብሎ ተቆረጠ። ያማል ቅኔው ነው፣ ያማል ቅኔው።
ከቤት ስትወጣ ሁለት ማዳበሪያ ሙሉ ውሸት አስረግጬ የምነግርህ ነገር ቢኖር
ተሸክመው ውጣ። የምታውቀው ከላዩ ላይ 10 10 ኪሎ እየሰጠ
10 10 ኪሎ 10 10 ኪሎ ሜትር በሄድክበት የሆነ ሱቅም እነ ሸምሱም እነ በርታም እነ ምናምን ስታገኛቸው
እነ ሙደስርን ምናምን ካገኘ እነ ነጋሽን ካገኘ
10 10ሩን እየቀነስክ ውሸት ሊያልፍልህ ከፈለክ ውሸት ይዘህ ውጣ።
የስራ እድል ስጣ። ይሄ የስራ እድል
አስረግጬ ነው የምነግርህ።
ካለዛ መኖር አትችልም።
መኖር አትችልም። አያልፍልህ።
ግብጽ 6 ሚሊዮን ህዝብ አላት። 6 ሚሊዮኑ ዋሾ። እኛ ጋር እኮ 600,000 አይሞላም። ውሸታም
ምን
ውሸታም 600 አይሞላም እኛ
ውሸት ማችል ከሆነ ና እናስተምረኛ።
እና የክረምት ኮርስ ትወስዳለህ። የውሸት
የውሸት ኮርስ ትወስዳለህ። አስረግጬ ነው የምነግርህ።
ናልተክተክ ውሸት አንቀባሮ እንደዚህ ወዝ በወዝ አድርጎ እያኖረ ነው።
ኧረ ተው ጋሽ።
እኔ እኮ የአባዬ እኮ ወዝ የአባዬ ወዝ የ38
ዴቭ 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 ዳዊት ዳዊት።
ዴቭን የጠሩት አሁን ዳዊት ዳዊት ብሎ አንድ 10 ኪሎ ሊሰጡት ነው ማለት ነው።
አንዳንድ የሀበሻ ቸከሶች ግን ምን ነው ወደ ላይም ወደ ታች ምን ሆን አላችሁ?
እንዴት?
ድሬ ገና ለገና ዘፈኑ ላይ አራት ስንኝ ያስገባልን የሀበሻ ሴት ብሎ እንደዚህ social media ውን እስቅርብብ አድርጎ ማመስ ምን ይሉታል? የዛ ሁላ አርቲስት ውለታ ተረሳ። እነ ንዋይ፣ እነ ፀሐዬ፣ እነ ጥላሁን ገሰሰ፣ ሌላው ይቅር ሌላው ይቅር፣ አሁን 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 አብዱኪያር ቅርብ ቀን ቡቡዬ ብሎ የዘፈነው ምን አንቺ ቧንቧሽ ጥበብና ለእኔ ነው ለአንቺ ነው? እነ ንዋይ ብሌኔ ብሌኔ ያሉት ብሌንሽ ይፍሰስና ለእኔ ነው ለአንቺ ነው?
ኧረ ንዋይ አይደለም ብለኔ።
እነ ንዋይ የጥቅምት አበባ አበባ ሽርገፍ አንቺ አቦ ለእኔ ነው ለአንቺ ነው ንገሪ። ጥላሁን ገሰሰ የዘንባባ ማር፣ አረ አንቺ ምን ማር ነሽ? ዝንብ ነሽ። ተረጋጉ ተረጋጉ። በዚህ አጋጣሚ ይኸውልሽ ባለቤቴ ስሚ፣ የድሬክን ዘፈን ለምን እንደማልጋብዝሽ ታውቂያለሽ? እኔ ማገባሽ በንዋይ ዘፈን ነው እንጂ በድሬክ አራት ስንኝ አይደለም። አዎ የሚገባሽ የንዋይ ነው። መቻችሁ። ተረጋጉ፣ ተረጋጉ።
እውነት ለመናገር በሱ ዘፈን አዎ በጣም social media ላይ አንዳንድ አንዳንድ ነው፣ ሁሉንም አይወክልም። እህቶቻችን እስቅርጳጵ ሲሉ ነበር። በቃ የውጭ ካልሆነ በቃ አይሆንልንም አይደለ?
ሌሊት ላይ ተኝቼ ያለው ነው የሰማሁት። አንደኛው መልእክት እንግዲህ እግዚአብሔር በድምፅ የተናገረኝ ዶላር ይቀንሳል የሚል ነው። በ percent እስከ 20% ይቀንሳል። በአንዴ ሳይሆን እየቀነሰ እስከ 20% ይቀንሳል።
ብዙ ነገር ይታየኛል። ከፊት ለፊታችሁ ማለት ነው ድቅድቅ ጨለማ ይታየኛል። ይህንን ድቅድቅ ጨለማ ማለት ነው እንኳን እናንተ እኔም አላልኩም።
ለምሳሌ አሁን ላይ ዶላር 56 አካባቢ ነው ብልሃል ምንዛሬው። ከዛ 55፣ 54፣ 53፣ 52 ምናምን እያለ ይቀንስና 20 percent ኡን ማስላት ይችላል። ልክ 20 percent ኡ ላይ ይቆማል።
ኧረ እንደው እንዴት ያለሽ ጉደኛ ሰው ነሽ አንቺ።
ሁለተኛው መልእክቴ ዶላር የሚባለው ምንዛሪ ኢትዮጵያ ላይ ይቀራል።
ኧረ እንደው ጉደኛ በጣም እንደው ምን አይነት ድልብ መሀይም ነሽ አንቺ። ኧረ በስመ አብ።
አዎ፣ ይሄን እንግዲህ ከተናገረች አንድ አመት ገደማ ቢሆነው ነው እና እውነትም ትንቢቱ ተፈጽሟል።
ያ አሁን ያ ፓስተር የተባለው ወራዳ።
ሞጣ ቀራኒዮ የሚባል ሰውዬ ብዙ ጊዜ ይጮሃል አሉ ሌሊት ላይ እና ጾታዊ problem አለበት። ስለዚህ ብዙ ጊዜ ካየኸው ከጉልበቱ በላይ ነው እንትኑን ከፍቶ እንደዚህ በማየት።
ከወገቡ በታች ታይቶ አይታወቅም ይላል። ከወገቡ በታች ታይቶ አያውቅም። ምን አባት ልታየው ነው? አጭር ምን ሽሬ ልታየው ነው? አንተ ወንድ አይደለም እንዴ? ፌሚኒስት እኮ አስመሰለኝ።
እና ያንን ነገር ሲያደርግ አብሮት የሚሰራ የጨለማ spirit አለ። ከዚህ ከሞጣ ቀራኒዮ የተባለ
የቆማጣ
እና እንግዲህ መንፈሱ ተመቷል። አሁን ብቻውን ነው እንደ በቀቀን እየጮኸ ያለው።
የዲስኩራ።
አፍሪካዊት ሚስት አግብቶ ሁለት ልጆች ነበር፣ ከነ ልጆቿ ትኖር ነበረ።
አፍሪካዊት ሚስት አግብቶ እንደው በቃ ደነገጡ እኮ ጓደኞቼ። እንዲህ አይነት ወራዳ ነው ጴንጤ አሉ።
ከዛ finally ምን እንዳደረጋቸው አይታወቅም። Paralyze አድርጓት ከዛ በኋላ እሱ ነው ሚዲያ ላይ እንትን የሚያደርገውና በዛ አካባቢ ያሉ ሰዎች በሙሉ paralyze ይሆናል እሱ እንትን
እሱ ሰፈር
እሱ አካባቢ። ከዛ ያ መንፈስ እንዲመታ
ሚስቱን paralyze የሆነች ነች
አድርጓታል ነው የሚባለው።
ምን አለ ያ ጴንጤ? ሁለት ዶሮ አርዶ ነው የሚገባል።
Live ከመግባቱ በፊት መጀመሪያ ሶስት ዶሮ ያርዳል።
እንዴት?
በቃ እንግዲህ ያው አንዳንድ ሰው እኮ ሀገር ይቀይራል፣ ልማድ አይቀይርም።
ምን አባቱ ነው ዶሮ ጭንቅላት ሁለት ቆርጦ ይገባል። Live ሁለት ይናገራል።
ይኸውላችሁ ችግሩ አሁን ይሄ ነው እንግዲህ ምንድን ነው እሱ ነብይ ነኝ ፓስተር ነኝ ብሎ ነው የሚመጣው። ስለዚህ መልስ የሚሰጠው ሰው አንተ ጴንጤ ምናምን እያለ ነው መልስ የሚሰጠው፣ ሌላውንም ነው የሚያሰድበው። እና ኧረ ተው አድቡ ተው።
ማማር ያለበት ሳሎንና መኝታ ቤት ብቻ ነው ያለው ማን ነው? ሽንት ቤታችሁንም ጭምር ፏ ልናደርግላችሁ ነው። ይሄ በምስሉ ላይ የምትመለከቱት ሽንት ቤት sink ላይ የሚገጠም light ሲሆን ጨለም ባለ ሰዓት የሚበራና sink ኡ ላይ በጣም የሚያምር የ light effect የሚሰጠው ነው። የተለያየ አይነት RGB color አማራጭ ያለውና በባትሪ ድንጋይ መስራቱ ደግሞ የበለጠ ተወዳጅ ያደርገዋል።
Comment ተመልከቱ እንግዲህ እኔ አላነበውም፣ እኔ አላነበውም። በስመ አብ። ወይ comment እያቆማችሁ አንብቡት። እሺ፣ የካካ ኮሪደር ልማት። ኧረ ገደሉ። ሸኖ ክለብ። እኔ እኮ comment ኦች ሳይ የሚያሳዝኑኝ የኢትዮጵያ ኮሜዲያኖች አንዳንዴ ያሳዝኑኛል። ህዝቡ የትና የት ሄዷል። በቃ ህዝቡ ቀልድ የሚችለው የለም። ከሱ በልጦ መምጣት ለእነሱ እንዴት እንደሚከብድ ነው የማይበት።
ሲባል ነው አዎ ማለት ያለብህ። እሺ፣ 1 አመት ነው፣ 2 አመት ነው። ይኸውልህ ስማ እጥሹ፣ ቆይ ቆይ ባባ ልንገረው። ይኸውልህ ስማ፣ አንተ 3 አመት ነው ሲባል ነው አዎ የምትለው። እሺ፣ አዎ በል እሺ። 3 አመት ነው ሲባል አዎ። 1 አመት ነው። ይኸውልህ እሺ ስማ፣ 3 አመት ነው ሲባል ነው አዎ ማለት ያለብህ።
እናንተ ዞር በሉ። እናንተ ባባ ና።
እሺ እሺ፣ 3 ዓመት ነው ሲባል አዎ ነው።
አንዴ ቪዲዮ እየተቀረጸ ነው።
ይቀምሳል።
አዎ በቃ አዎ፣ 3 ዓመት ነው ሲባል አዎ በል እሺ። አዎ ትላለህ። እሺ፣ 1 ዓመት ነው።
አይደለም፣ አይደለም፣ አይደለም በለው።
አዛገው ይላል።
እንደዚህ ስትባል አዎ ትላለህ።
በቃ በምልክት።
አዎ እሺ፣ በምልክት እዛ ጋር
እኔ እንዲህ እንዲህ ስልህ አይደለም ትለዋለህ። ከዛ እንደዚህ ስልህ አዎ ትለዋለህ። እሺ፣ እንዲህ እንዲህ ስልህ ምን ትላለህ? አይደለም። እሺ፣ ጠይቀው።
1 ዓመት ነው። 2 ዓመት ነው። 3 ዓመት ነው።
አስነቀላቸው። ባይልስ ቢቀር።
አሁን ይላል አይደለ?
እንደዚህ ካልቻልክ ኬክም አይበላ ሙዝም አይበላ። እኔ በለኝ እሺ። እኔ ይኸውልህ እንደዚህ እንደዚህ ስልህ አይደለም ትለዋለህ። እንዲህ ስልህ ግን አዎ ትለዋለህ። እሺ፣ አዎ እንደዚህ ስል አዎ ትለዋለህ።
አይ ቆይ ቶ ቶ አፉፋውን ዞር አድርጉልን። ቆይ ቆይ አሁን ጎበዝ።
አይወጣም ዛሬ።
1 ዓመት ነው።
አይደለም።
3 ዓመት ነው ሲባል ነው አዎ የምትለው።
አንተ ዝም በል። 1 ዓመት ነው ሲልክ አይደለም። 2 ዓመት ነው አይደለም። 3 ዓመት ነው አዎ ነው የሚባለው። እሺ ጎበዝ።
በቃ አሁን ይላል።
አንድ ሁለት ሶስት። ቆይ 1 ዓመት ነው። 2 ዓመት ነው። 3 ዓመት ነው።
አዎ ድገሙ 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 ድገሙ። ሶስት ሲል አዎ ትለዋለህ።
እሺ እማን ያት እማ
ቆይ አሁን አሁን ሂጂ።
እሺ እማን እያያት እማን እያየ
3 ዓመት ላይ ልክ 3 ዓመት ላይ አፈነደዋለሁ።
ኮሰረ እኮ ሰው።
በእማ ደግሞ 1 ዓመት እማን ያት አዎ ስትልክ አዎ ትላለህ። 1 ዓመት ነው። ጎበዝ እማን እያየህ እማን እያየህ እማን ያት 1 ዓመት ነው። 2 ዓመት ነው። 3 ዓመት ነው።
Finally.
አፈቅርሻለሁ፣ አፈቅርሻለሁ በጣም በጣም።
ጩኸቴን ብትሰሙ ይኸው አቤት አቤት እላለሁ።
ብትሰሙ
ይህንን ጉድ ሲያዩ ሰዎች ምን አሉሽ? ደጃፍ ድረስ ወጥቷል አስካለ ዳቦሽ ያለው ገጣሚው የራሱ ጉዳይ። እናቱ ምንድን ነው አሁን ምን ልትይን ነው? እንዲህ የረገበና የነጠፈ እንዲሁም የነተበ ሰውነት ይዘሽ ይዘውህ ይህ ምን አባቴ ብል ይሻለኛል። ሰዎች social media ላይ የሚወጣና የማይወጣ ነገር እንኳን ለዩ። ቤተሰብ ይሄ ቪዲዮ እናንተን ይመጥናል ብዬ ሳይሆን ያቀረብኩት፣ ነገር ግን ነገ ላይ እንደዚህ አይነት መሰል ስህተቶችን አንዳችን እንዳንሰራ በመስጋትና በማሰብ ነው። ምክንያቱም እኛ ከመከነን ቢያንስ የሚመጡ ትውልዶች ያሳስቡናል። እኔ ሁሌ ጮኸኝ ነኝ፣ እናንተ ደግሞ እንደ ሬዲዮ እኔን አድማጭ ናችሁ። እሳ ቡታንታ ታየ ብዬ ኡኡላለው፣ ጭራሽ ወርቅ ቤት ደጃፍ ድረስ ይወጣለኛል። አንተ ማስጠላቶት ደግሞ ነቃሹስ አስችሎ ይሆን አስችሎ የሰው ድንበር ያዘለለ ፈረምክበት። ምን ነው እኛ ኢትዮጵያውያን እንደዚህ አይነት ነገሮችን ከነጮች ለመቅሰም ተፍ ተፍ ከምንል ይሄ መቧጨቁን ዘር ከዘር መባላቱን ዘረኝነቱን ከላያችን ላይ ለማንሳት ተፍ ተፍ ብንል የት በደረስን። እንደው አንተ ዛሬ ይህን ቲክቶክ ትዘጋልኛል። እኔም አልችልም፣ ወገን ሲጎዳ እያየው አልችልም። ለማንኛውም ጠቅለል ሳረገው ፊቶት ባይታይም ሴት ኖት ግምኖት። እኔ በባህሪዬ ሰው መስደብ አልወድም፣ ሰው አከብራለሁ። ግን እያከበርኩት ገደል ይግቡ ግምኖት። እርሶ ራሱ ተሸፋፍነው አበባ መምሰል እየቻሉ ለነገሩ አበባ ስለውበታል አይደል? ነገ ከነገ ወዲያ አረሙ ይበቅልና ይሸፍኗል። ምን አገባኝ? አዎ አዎ፣ አይማሩማ። ለማንኛውም ቤተሰብ እወዳችኋለሁ። እናንተ አሳበዱኝ እኮ ባካችሁ።
እኔ እኮ አንዳንድ ነገር የሚገርመኝ ነገር ያ okay ማድረግ ልክ አይደለም። እሺ አደረጉት አይደል? ደግሞ ከተደረገ በኋላ ቀርጾ ማሳየቱ ምንድን ነው? እዛው ለራስ private አይደል? ቦታውም private ቦታ ነው። ነገርየውም የግል ጉዳይ ነው። በቃ ምንም አያስፈልግም እኮ። እኔ እኮ በጣም እኮ ግራ ገባን እኮ ምን ጉድን ውስጥ እንዳለን እኔ እንጃ። እኔ
ሴት ልጅ አዲስ ፍቅረኛ ስትይዝ አንድ የሚሏት ሳክስ አለች። አጎዳኝም አይደለ እናቴ፣ አንቺ አይደል እንዴ የባለፈውን boyfriend ሽን ያለውን ሁሉ ምጥጥ አድርገሽ አጥንቱን ግጠሽ መቅኔውን ከጠጣሽ በኋላ አውጥተሽ ያሰጣሽው?
አንቺ ማን ይጎዳል? አንቺ እኮ ብረት ለበስ ነሽ እኮ፣ ኤቨሬዲ እኮ ነሽ እናቴ።
አንዳንዴ ከወንድም ከሴትም እውነቱን ይዞ የሚሄዱ ሰዎች አሉ። ሴት ስለሆኑ ብቻ ለሴት የማይወግኑ፣ ወንድ ስለሆኑ ብቻ ለወንድ የማይወግኑ እና ከዛ መካከል አንዷ የወንዶች ጠበቃ ነች።
በአንድ ቀን የግብረ ስጋ ግንኙነት የተወለደ ልጅ በሕግ አባት እንደሌለው ያውቃሉ?
ያረፍ።
በአንድ ቀን የግብረ ስጋ ግንኙነት የተወለደ ልጅ ሲባል ምን ማለት ነው? ለምሳሌ አንድ ወንድና አንድ ሴት ክለብ አምሽተው ሲዝናኑ ቆይተው ዛሬ ለምን አብረን አናድርም በሚል ወይም በሌላ በማናቸውም አጋጣሚ በአንድ ቀን አዳር ወይም በአንድ ቀን ግንኙነት ተረግዞ ልጅ ሊወለድ ይችላል። በዚህ መንገድ የተወለደ ልጅ በሕግ አባት የለውም።
እንዴት የሚል ጥያቄ ይኖራችኋል። ረዘም ስለሚል ቪዲዮ የቴሌግራም ቻናሌን የ comment የመጀመሪያው ቦታ ላይ ያስቀምጥላችኋለሁ። ሙሉን ቪዲዮን ቴሌግራም ቻናሉን join ብላችሁ እዩት። እዚህ ጋር ትንሽ ረዘም ስለሚል ነው፣ በጣም ግን ያስገርማል። ማወቁ ደግሞ በጣም ይጠቅማል።
በላይ ነው ስምህ? አላወቅኩህም።
ችግር የለውም። አንድ ቀን ታውቂኛ ብታውቂኝ ነበር የምናደደው።
አንቺ በላይ በቀለ ወያ አንቺ ሳትወለጂ
ብታውቂ ነበር የምናደደው።
ተይ እንጂ የእኔ ቆንጆ ፊፊ ምን ነካሽ?
Gamer ነው game አይ game ላይ አግኝቼ አላውቅም።
እንደዛ እኔም ራሱ በጣም እናደደው ብታውቂ ነበር። የእውነት በጣም በሳጭ ነበር ብታውቂ።
ማለት በጣም የድሮ ሰው ነህ ነው? አልገባኝም። እንዴ
እንትን የሀሳብ ሰዎች ናቸው ብዙ ጊዜ የሚያውቁኝ።
የምን ሀሳብ?
የሀሳብ ሰዎች በአእምሯቸው የሚጠቀሙ ሰው።
በለው በለው በለው።
አልገባኝም የምታወራው ነገር።
እኔ ማውራው ከገባሽማ ምኑን አወራሁት? ምኑን ባለቀን ሆንኩ?
ደገማት።
ማውራው ከገባሽ
ኧረ ወይኔ አንተ ሰውዬ፣ እኔ እኮ በቃ የአማራ ቅኔ እኮ እግዚአብሔርን ሳትናገር ትገላለህ።
ስማ፣ የሶስት መላጣ ልጅ።
ይሄ ነው ይሄ ነው።
አሁን ይከፍታል ካወቅሽኝ ጅል ያማረበት መስሎት።
ስሜታዊ
አትናደጂ፣ አትናደጂ።
አትናደጂ። አሁን ማለት እየቀለደ እኮ
ሰዓት ላይ ቀልድ ነው ቁም ነገር።
እና እንዴት በላይ እንዴት አላወኩም?
ጥያቄ ስጠይቅህ ለጥያቄ ትክክለኛ መልስ ነው መስጠት ያለብህ።
በነገራችን ላይ ከነሱ ጋር ይኸውልሽ፣ ስሚ አሁን ዝም ብዬ
አይደለም normal ነው። አትናደጂ። እግዚአብሔር ነው።
ከነሱ ጋር
ይሄ ነው እንግዲህ ቲክቶክ መጨረሻው። ሁኔታዎችን ከማጋ ነው ቲክቶክ መሆኑ ብቻ ሳይሆን ከማጋ ነው ጊዜ ማሳልፈው የሚለውን አለማወቅ እንደዚህ ያዋርዳል እና በጣም መጠንቀቅ ያስፈልጋል። ሌሎችም ሰዎች ትልቅ የምንላቸው ሰዎች ቲክቶክ ላይ ከሰዎች ጋር በ game ምክንያት ምናምን ሲዋረዱ እያየን ነው። ምን ታረጉታላችሁ?
ጋችሁ አንተና ፋፍ ብትደባደበው ማን ይወግራል?
ማን ይወግራል?
እሱን ያኔ በድብድብ አላምንም።
አሳሳቅሽ
ይሄ መልስ የለውም። በድብድብ በጸብ በእንትን አላምንም። በሰላማዊ ነገር ነው የማምነው። አያስፈልግም ጸብ። ምን ይሰራል ጸብ? ጸብ ምንም አይሰራም። እንዳትደባደቡ። እህትና ማቾች ጠብሰህ ታውቃለህ? ኧረ ኃጢአት ነው፣ ኧረ ኃጢአት ነው፣ ኧረ ተው። ምን አይነት ኃጢአት የሆነ ጥያቄ ነው የምትጠይቁኝ? ምንድን ነው? ከሲኦል ነው እንዴ የመጣችሁት? እንዳለ የምትጠይቁኝ ጥያቄ ከሲኦል እንትን ሳጥናኤል ጽፎ የላከው ነው የሚመስለው። እንዴ ከእህትማማቾች ጋር እህትማማቾችን ጠብሰህ ታውቃለህ አይባላል። አሁን ይሄ ከኢትዮጵያ የሚጠበቅ ነው? ጥሩ አይደለም። እንደዚህ አይነት ጥያቄ እንዳትጠይቁኝ፣ አይደረግም፣ ኃጢአት ነው። ኪሱ ውስጥ wallet ውስጥ ያለውን በሙሉ አውጥተህ አሳይ። እኔ wallet ይዤ አላውቅም። Wallet ለምን ይዛለሁ? Wallet ምን ይሰራል? ምንም አይሰራልኝም። Wallet ይዤ አላውቅም። ቻፓም ከሆነ ጠቅላላ አድርጌ መኪና ውስጥ ነው። መኪና ደግሞ መኪና ውስጥ ነው ስላችሁ ደግሞ እንዳትሰብሩብኝ። የትም ቻፓም ይዤ አልንቀሳቀስም።
ለነገሩ ለ document ካልሆነ በስተቀር እኮ አሁን wallet ገንዘቡ እንደሆነ በ wallet ብቻ ይዛችሁ ወጥታችሁ ይበቃል። የሚበቃ አይመስለኝም እኔ እንጂ። እሺ ምንድን ነው? እኔ እኮ አንዳንድ ሰርተው የሚለቁት ቪዲዮ ትርጉሙ ምንድን ነው አሁን? እሺ እሱ ራቁትን ነው አቅፋለች። ምንድን የኔ ነው ተኝተን ተነስተን ነው ምንድን ነው አሁን message ኡ?
ሚስት ሽያጭ ሽያጭ፣ ሚስት፣ ሚስት ግዢ፣ ግዢ፣ ሚስት ግዢ። አንተ መቼም አታገባም ለሚል ጓደኛ ይሄን ቪዲዮ ላክለት። ቢጠፋ ቢጠፋ ሌዮስ ሄዳለሁ ኤዥያ። እንዴትም እንዴትም ብለህ እዚህ ቦታ ድረስ እንጂ ለሚስትነቱ እኔ ያለው የምትልህ የሌዮስ እንስት ናት። ይህ የምትመለከተው በየ2 ቀኑ የሚዘጋጅ ታላቁ የሚስት ገበያ ነው። በአካባቢው ባህል መሰረት ሴቷ የጋብቻ ወጪህን ሸፍና ቤት ንብረት ካላት አውርሳህ አንተን ለትዳር አጭታ አግብታ ከፈቀድክ ይዛህ ወደ ቤት የምትሄድበት ወይም ይዛሃት ወደምትፈልግበት ወደ ቤት መሄድ የምትችልበት ብቸኛ በዓለማችን ላይ ያለ ቦታ። መኪና፣ ቤት፣ ገለመሌ አስፈላጊ አይደለም፣ ወንድነትህ ብቻ። ይቺ በምስሉ የምትመለከታት እንስት የ23 ዓመት ኮረዳ ናት። በሳምንት 2 ቀን የሚዘጋጀውን የ bridal market ወይም ደግሞ የሙሽራ ገበያ በቦታው ላይ በመሄድ ራሷን ለፍክክር ታቀርባለች። አንተ ብትሆን በዚህ ከተማ ላይ ምን ታደርጋለህ?
በቃ አሁን ትኬታችሁን check ማድረግ ብቻ ነው። Single ኦች check check አድርገህ ንፋስ።
ያው እንደምታውቁት ቀጣይ ሳምንት የእንግሊዝ ፕሪሚየር ሊግን ጨምሮ አምስቱም የአውሮፓ ሊጎች በአጠቃላይ ኳስ ይጀምራል። እናም ያው ኳስ ሲጀምር በተለይ ደግሞ boyfriend ወይም ደግሞ ባል ላላችሁ ሴቶች ህግ ወጥቷል። ወንዶች ደግሞ ይሄንን ቪዲዮ ለሚስቶቻችሁ ላኩላችሁ። ይሄ እኔ ያወጣሁት ህግ ሳይሆን አጠቃላይ universally የወንዶች ህግ። የመጀመሪያው ከ August እስከ May TV የእሱ ነው። ኳስ እያየ remote መንካት አይቻልም። ሁለተኛው ኳስ እያየ በቲቪ ፊት ለፊት ማለፍም ሆነ መረበሽ አይቻልም። ሶስተኛው ደግሞ replay ለምን አየ፣ ለምንድን ነው የምታየው እንዳት የጎሎች replay በጣም አስፈላጊ ነገር ነው። ሺ ጊዜ የሚየው ይደጋግመው ማየት ከፈለገ ማየት ይችላል። አራተኛው ላይ በደንብ አጠንክረሽ ስሚ። የእሱ ቡድን ከተሸነፈ ወይም ደግሞ ሲሸነፍ ኳስ እኮ ነው፣ ቀጣይ ታሸንፋላችሁ ምናምን ብለሽ እንዳታቃይበት፣ ተሳስተሽ እንደዚህ እንዳታረግ። አምስተኛው የእሱን ጊዜና attention ወይም ደግሞ affectionate መሆን ከፈለግሽ ኳሱ እስከሚያልቅ ወይም ደግሞ እስከ half መጠበቅ አለብሽ። ስድስተኛው ሰርግ፣ ፕሮግራም፣ ድግስ፣ ልደት ምናምን ካለባችሁ ቀደም ብሎ ከኳሱ ጋር እንዳይጋጭበት ቀደም ብሎ ፕሮግራም መያዝ አለበት። ስምንተኛውና የመጨረሻው ትልቅ ጨዋታ ወይም ደግሞ ሁለት ትላልቅ ቡድኖች ተጋጥሞ ያንን ጨዋታ ድጋሚ ማታ እያየው ከሆነ even live ም ቢያየው ማለት ነው ምንም ብለሽ እንዳትጠይቂው መብቱ ነው። ወንዶች ይህንን ቪዲዮ ለሚስቶቻችሁ ላኩላቸው፣ ሚስቶች ደግሞ ይሄ ኳስ ነው።
ብዙ ጊዜ እንተዋወቃለን ላይ ሚስቶች ሲጠየቁ የሚናገሩት ነገር አለ። ኳስ በቃ ኳስ የሚወድ እንደዚህ ኳስ ብሎ ያመሻል እንደዚህ አይነት ነገር፣ ምን ቢተውልሽ ደስ ይልሻል ሲባል ኳስ ማየት ምናምን ይላሉ። እና ይሄን ሰምታችኋል? ግን ከሰማችሁስ በኋላ ምን ተሰማችሁ?
በዚህ የፓሪስ ኦሎምፒክ ፓራ ኦሎምፒክን ጨምሮ ከ17 ሺህ በላይ አትሌቶች ፓሪስ ደርሰዋል እና ለእያንዳንዳቸው አንድ አይነት ሽልማት ተሸልመዋል። ይህ ሽልማት ምንድን ነው? እስኪ ሞክሩ።
እውነት ለመናገር እኔም አላቅም። ምንድን ነው ሽልማቱ? እስቲ comment ላይ ንገሩ እናንተ።
አዋርደናል። ማምጣት ያለብን መዳሊያ ትልቅ ነበር። ብዙ መዳሊያ ማምጣት ነበረብን።
እውነት ነው።
ህዝቡ በሞራል እኛን እየጠበቀ ነበር። አንድ ወርቅ ስላመጣን ዛሬ የምንጨፍርበት ሰዓት አይደለንም። ህዝቡም ከኛ ጋር እንዲቆም እንፈልጋለን። ህዝቡም እንዲያግዘን እንፈልጋለን።
እንግዲህ የኦሎምፒክ ኮሚቴው ትናንትና ገብቷል። አቀባበል ተደርጎለታል። ከአቀባበሉም ባለፈ እንግዲህ ሲገቡ ከሰጡት ቃለ መጠይቅ ይሄ በጣም የሚገርም ነው። እያለቀሱ ነበር። እንደዚህ በቃ ኢትዮጵያን ሕዝብ ይቅርታ መጠየቅ አለብን ምናምን ሲሉ ነበር። አዘንን ይህን ስናይ ምናምን አይዟችሁ ምናምን ለማለት እየተነሳሳን ባለንበት ሁኔታ ለሽልማት ላይ ምን አሉ?
አንድ ቃል መናገር እፈልጋለሁ።
እሺ።
ክቡር ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል። ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንደውም ዲፕሎማ አስመጥቼ ተጋድዬ ለዚህ ሀገር አለ ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
2 ሚሊዮን ለእኔ ስድብ ስለሆነ የሚመጣውን ሁሉ እቀበላለሁ ብሎ ክብርት ፕሬዚዳንቷ ባሉበት ሽልማቱን መልሰዋል። ምን አይነት ጉድ ነው ማለት! እንዴት ነው ግን እንደዚህ የተዋረድ ነው፣ እንደዚህ የቀለል ነው? በጣም ነው የሚያሳዝነው። እኔ በጣም ነው ያፈርኩት እውነት። ጭራሽ በውጤቱ እንደዛ መሆን እያሰብን እንደገናም ሽልማት ሲሸለም ባይደሰቱበት እንኳን አክብረው ተቀብለው ከዛ ከ screen ውጭ ምናምን የፈለጉትን ነገር ማድረግ ይችላሉ። ግን እዛ መድረክ ላይ ፕሬዚዳንቷ ቆመው ምናምን እኔ በጣም ነው ያዘንኩት። ምክንያቱም ከዚህ በፊት ታስታውሱ ከነበረ የባላገሩ አይድል ላይ 200,000 ብር ሁለተኛ ወጥቶ ሲሸለም ጥሎ በመውረዱ በጣም ስንወቅሰው ነበር እና ጭራሽ በእነዚህ ሰዎች ደረጃ ኧረ እንደ ሀገር በጣም በቃ የሰፈር ቃቃ ጨዋታ መሰለ እኮ። እኔን መናገር ራሱ ይከብዳል በጣም።
ምን ትላላችሁ እናንተ በዚህ ጉዳይ? እንደው አልገረማችሁ?
ሀገሬን ኢትዮጵያን በልልኝ። መግቢያው ነው።
ምን ልበልልህ?
ሀገሬን ኢትዮጵያን።
ሀገሬን ኢትዮጵያን፣ ሀገሬን ኢትዮጵያን።
አሴዳት በድዷ ታሪኳ ተምታታ።
ሀገሬን ኢትዮጵያን አስኬዳት በድዷ ታሪኳ ተምታታ፣ ታሪኳ ተምታታ። ደግሞአለሁ። ሀገሬን ኢትዮጵያን አስኬዳት በድዷ ታሪኳ ተምታታ፣ ታሪኳ ተምታታ።
ድገመው።
አሸብር የሚባል ጥርስ ሐኪም አግብታ።
ኧረ ህይወቴ ይሄን ህፃን እንዴት አባቱ ነው የሚያደርገው?
ህፃን ልጅ ይሄ ነው፣ ህፃን ልጅ ነው ብዬ ጡቴን ባንተርሰው ሁለት እግሬን ከፍቶ አንጀቴን አራሰው።
አንቺ ይሄን ቅሰሚ እንከ ጡቴን ባንተርሰው አንጀቴን አራሰው።
መጣልሽ።
ጉጉ ጋጋ። ጓደኞችሽና የእድሜ ኩዮችሽ በምህንድስናና በግንባታው ሙያ የኮሪደር ልማቱን ያሳልጡታል። አንቺ የግልሽን የኮሪደር ልማት ታሳልጫለሽ፣ መንገድሽን ታስተካክያለሽ። ትምህርት ቤት ይሄን ነው እንደሚያስተምሯችሁ? እንዴት ነው እንዴት ነው? ቆይ የዘንድሮ ልጆች እንደ ይሄ ነገር ላይ fast የሆናችሁ ሌላ እንትን ላይ ናችሁ እኮ።
ሌላ ታሪክ ውስጥ ማን ሌላ ታሪክ ውስጥ ነው የሚገቡት።
እኔ እኮ እስከ ተወሰነ እድሜ ቦታው ራሱ የቱ ጋር እንደሆነ አላውቅም። እውነት እውነት እኔ አላውቅም። እንደ ሴት ሁኚ በቃ። ሌላው ነገር ቀሪ ነገር ነው። ደረቴን ባንተርሰው አንጀቴን አራሰው ያልሽውን ይህን ጉብል አግብተሽ ነገ ላይ የሰርጋችሁ ድንኳን ሳይመለስ የፍቺ ወረቀት ቤትሽ ድረስ ይመጣል። ሁሉም ነገር በወግ ማዕረግ እና ሴት ልጅ እንደ ክብሯ ስትሆን ያምራል። ክብረ ቢስ ነሽ እያልኩሽ አይደለም፣ ግን የአሁኑ ንግግር ግም ነው፣ ጥሩ አይደለም። By Ethiopian context ደስ አይልም። ለማንኛውም social media ላይ የምናስተላልፈውና ማናስተላልፈውን ነገር ለየት ማድረጋችንን እንኳን ባንዘነጋው መልካም ነው። ምክር ትሰሚያለሽ። Thank you።
ጣፍጣላ።
ውይ የእናንተ ፍቅር ሲያስቀና! እንዴት አባታችሁ ነው ማትጣሉት?
ያው እኔና ቢቡ የማንጣላበት ምክንያት እሷ ትንሽ ስትናደድ ምግብ ነው የምፈልገው፣ አፏ ላይ ብቻ ጣል አረግባ።
አንተ ከርሳ፣ እኔ በምግብ ነው የምትገምተኝ? እኔ ከሶስት እንጀራ በላይ የምበላ አይነት ሴት ነኝ? ንገረኝ። ከአንተ ጋር እንደው ምንም አይነት ነገር መቀጠል
እቺን ዳቦ አፍሽ ላይ ጣል አድርጊያት።
በተግባር።
አንተ እውነትም ትበላለች።
ቀላል በእናት።
ይኸው ምሳዬን።
8፣ 9፣ 10።
ማዘሯ እስኪ ባለ 5 ብር ካርድ ሙይልኝ።
ሆዳችሁ ምሞላላችሁ አንሶ ካርድ ደግሞ ልሙላላችሁ። ይኸው የጎረቤታችን ልጅ ጆን ከአሜሪካ ለእናቱ ዛሬ ዶላሩን ይዞላት መጣ። እናንተ ደግሞ ለእኔ ችግር ብቻ ይዛችሁ ነው።
አይ ማዘር፣ ገንዘብ ምን ያደርጋል? ዋናው ነገር ጤና ነው።
እስኪ በጤና የ5 ብር ካርድ ሮጥ ብለህ ገዝተህ ነው።
አረ ማዘር ምን እሺ።
ሰላም እማማ ዝናሽ።
ልልልል እቤቴ ዲያስፖራ ረገጠ። አይ ፈጣሪ፣ ዶላሩን ቤቴ ድረስ አመጣልኝ። እና አሜሪካ እንዴት ናት?
ኦ በጣም አሪፍ ናት፣ ደስ ትላለች።
በቃ ለእናትህ ይሄን ዶላር ትልክላታለህ?
አዎ በየወሩ ነው ምልክላት።
አንተ ለእናትህ ዶላር ትልካለህ፣ የእኔዎቹ ደግሞ እዚህ የዶሮ ኩስ ያጸዳሉ።
እዚህ አካባቢ በጣም እያመመኝ ነው፣ ብርድ ነው መሰለኝ።
አዎ ብርድ ሆነ። ድንገት በአይሮፕላኑ ስመጣ መስኮቱን ከፍተህ ነበር እንዴ? እሱ ይሆናል።
አረ ማዘር፣ በ plane እኮ ሲመጣ መስኮት አይከፈትም።
አይ እማዬ።
እንዴ አንዛረጠው።
ምን አፍጣችሁ ታይታላችሁ? አጨብጭቡለት እንጂ።
ምክንያቱም ዲያስፖራ ነዋ።
ገቢዎች ነው ያለ ነው።
ገቢዎቹ
ማስተናገድ ሲገባት ይኸው እዚህ ጋር ቲክቶክ ታያለች። ያለው ባለቤት እሷ ቲክቶክ ነው የምታየው።
ተሰልፏል።
የምትገርም ነች። ቲክቶክ ላይ ነጭ ዕቃ ነው።
ተመልከቷት ንቀቱ። በጣም እኮ ነው የሚያሳዝነው። ሰው ተሰልፎ እንደዛ ቲክቶክ ለማናገር ራሱ በመሀል ቀና ብላ አናግራ እኮ ወደዛው ነው የምትመለሰው። እነዚህ ናቸው እኮ አሁን በእነዚህ አገልግሎት service ባለመኖሩ ህዝቡ ሲያማርር አብሮ ጠቅላላ መንግስት ማረር የምናማርረው። ቪዲዮ ወጥቷል፣ አሁን ፎቶ ወጥቷል። መቀጣት ነው ያለባት።
እናንተ ቴዲዮ ልጅ ማይክ ይሆናል የሚመቻችሁ። ራፕ ግን ሲገባ ፓንፋሉን ይመችሃል።
መጀመሪያ ምዕራፍ ሲጀምር ያው ነው፣ ያው ነበረ ቢባል ያው ነው።
አዎ።
ያው የሆነ ጭራው የተደመ ቆይ ኧረ ልንገራችሁ፣ ጭራው የተረገጠ አነር ነው ይመስለኝ። እሱ ራፐር ነው እንዴ ያረገ ልጅ? እኔ
ምን አረገ እንዴ ማን?
እኔ አይቼ ድምፁ ይጨንቀኝ።
እኔ ግን ይመቸኛል ማርያም።
አይ ድምፁ አይባልም።
ቅዥብራችሁ ዛሬ officially ያበቃል።
ከሱ እኔ ራስታው ጂፓዝ ሮፍና የሚሉት ይሻለኛል። ሮፍናን እኮ ጂፓዝ እኮ ነው ሰው መስሎ።
Hello፣ እችላለሁ፣ አሁን እችላለሁ። ምንም ስራ የለብኝም። እንደባለፈው እንደግመዋለን፣ እንደግመዋለን፣ ይኸውልሽ አሁን የጀመርኩት ቀዶ ጥገና አለ። ሆዱን ከፍቼዋለሁ already። ነርሶቹ የሚገባውን ያስገባሉ፣ የሚወጣውን ያወጣሉ። የኔ ቅጥቅጦች ናቸው፣ የኔ ቅጥቅጦች ናቸው ስልሽ እንዴ በቃ መጣሁ መጣሁ። አንቺ ዝም ብለሽ ትጨነቂያለሽ። መጣሁ መጣሁ መጣሁ።
ሰውየውን
ማነህ? ስማ ምንድን ነው?
ዶክ፣ ሰውየው ነቃ። ማደንዘዣ ደግሞ ጨርሰናል።
ስማ፣ ማደንዘዣ እንዳለቀ ታውቃለህ?
አዎ።
ሰውየው ከየት ሰፈር እንዳመጣ ነው ታውቃለህ? አምቡላንሱ ከየት ይዞ እንደመጣ ታውቃለህ? ሰፈሩን፣ ኑሮውን፣ የሚኖረው አኗኗሩን ንገረው። ከዚህ በላይ ማደንዘዣ አለ
ካልክ እሺ ዶክ።
ምን ስማ ደግሞ አሁን ቀጠሮ አለብኝ ልወጣ ነው።
እንዝጋዋ።
ቀዶ ጥገናውን አንተ ነህ የምትጨርሰው።
እኔ?
አዎ።
ኧረ ዶክ እንደባለፈው ቀለበት ምናምን እንዳረሳተው።
ይኸውልህ ስማ፣ በአንዴ በአንዴ professional አይኮንም ከቀዶ ጥገና ወደ ቀዶ ጥገና።
እኮ።
ይኸውልህ እኔ በአንዴ እዚህ ደረስኩ። ስንት አበላሽቼ። ስማ ደግሞ ነርስ ነኝ ብለህ አታስብ። የሁሉ ጊዜ አብረን ቆየና እንዴ?
አዎ፣ ግን ምን ታደርገዋለህ?
ተው አንተ።
ምን?
ተው። ሆንክ እኮ በቃ። ሆንክ፣ ሾንኩ፣ ሆንክ። ግባ፣ በል በል፣ ዝጋው ዝጋው ዝጋው፣ በል በል በል። ስማ ስማ፣ ና ና ና፣ እንትን ATM check አድርግ፣ ኪሴ ውስጥ እያገኘሁት አይደለም። አዎ ATM ሆድ ውስጥ check አድርግ፣ ቶሎ በል ቶሎ በል።
ይችላል። ይሄ ልጅ በጣም ይችላል።
አንድ ግለሰብ እቺ የምትመለከቷትን የሲጋራ ቁራጭ በኮሪደር ልማቱ ላይ በመኪና ውስጥ ሆነ ከመስኮት ወርውረሃል ተብሎ 2000 የኢትዮጵያ ብር ተቀጥቷል። ጉዳዩ ያጋጠመው እዚሁ አዲስ አበባ ቦሌ በልዩ ስሙ ቦሌ ማተሚያ አካባቢ ነው። ይሄ ግለሰብ ቦሌ ማተሚያ አካባቢ ቆሞ መኪና ውስጥ እያለ ማለት ነው በመስኮት የሲጋራ ቁራጭ ወርውሯል። ከዛ በኋላ ህብረተሰቡ ወይም ደግሞ ሰዎች አንሳው ይሉታል። ከዛ በኋላ ሰውየው እምቢ ይልና ከአካባቢው ይሄዳል። እናም ይህንን ግለሰብ የአዲስ አበባ ትራፊክ ፖሊስ ይከታተሉትና ከነ ተሽከርካሪው በዛሬው ዕለት በቁጥጥር ስር ውሏል ይላል መግለጫው። እናም ያው ሰውየው በጊዜው ያሽከረክረው የነበረው መኪና እቺ ነች፣ ዲዛይር ነች። እናም ሰውየው የተቀጣበት ደረሰኝ ይህንን ይመስላል። የቅጣት ገንዘቡ መጠን 2000 ይላል። የጥፋት ድግግሞሹ ወይም ደግሞ record የመጀመሪያ ይላል። የመጀመሪያው
አዎ ይሄ ጥሩ ነው። ቆሻሻ የሚጥለው ምናምን ይቀጣ። ይሄ ምንም ድርድርና እንትን የለውም። እሺ ግን እኛ ሰፈርስ እንዲህ የሚያክል ገራባ የሚጥለውን ማን ነው የሚያገኘው?
በእግዚአብሔር ስም የት ጠፍተህ ነው እያላችሁ እየፈለጋችሁኝ ያላችሁ የፍቅር ሲዝም ሃይማኖት አባላት ተከታዮች በኢትዮጵያም ሆነ በዓለም ያላችሁ በአጠቃላይ እኔ ወደ ስውሯ ማርያም ሄጄ ነው ጸበል ልጠመቅ። እንዲሁም የነበረን ጉባኤም የተቋረጠው ወደ ጸበል ገብቼ ነው። ስለዚህ ከደብረ ብርሃን 8 ኪሎ ሜትር ርቆ የሚገኝ ገዳም ነው ስውሯ ማርያም የሚባል። እናቴና ቤተሰቦቼ ነው ወደዛ የወሰዱኝ። እግዚአብሔር ይባርካችሁ።
አሜን። አዎ እንግዲህ ፍቅር ሲዝም ከቤተሰቦቹ ጋር ጸበል ገብቷል። እዛም ጸበል ላይ ያሉ ሰዎች አንዳንድ ፎቶዎችን እያነሱ እየለቀቁ ታይቷል። ግን ባያነሱት ምናምን አሪፍ ነው ላለው ማለት ጥሩ መንገድ ላይ ነው ያለው። At least በዚች ቪዲዮ እንኳን ሲጀምር አላለም። አንድ ለውጥ ነች ይቺ ራሱና እግዚአብሔር ጨርሶ የማረ ነው ብለው፣ ምክንያቱም የጤና እንዳልሆነ ሁላችንም እናውቃለን እና ፈጣሪ ምሮት ደግሞ normal ሆኖ ብናገኘው ደስ ይለኛል።
ዱቄት
ወፍጮ ቤቱም ይታያል
እንዴ ከወፍጮ ቤት አምቡላንስ
ቪዲዮ አድርገው አደረገው።
አዎ ነው ወይ አምቡላንሳችን
ዊልቸር ላይ ያስተኛው
ዱቄቱ እንዳይጮህ ብቻ እንደታካ
ቆንጂ አሁን ማሪና አንቺ እንደ የግል የመንግስት የህብረተሰብ ቆንጂ ቆንጂ አዋሪና ቆንጆ እዚህ ጋር ደግሞ አንድ በጥቁር አንድ በቀይ አንድ አሸዋ ይላል። ቆንጂ አዋሪና
መጡልን።
ምን ሆነህ ጠርታችን አይደል እንዴ መጣ ነው? አውራ እንጂ።
እንጂ በተሸልን
ኧረ በእናትሽ እነዚህ ነፈዞች ናቸው ነው የሚሄድ።
ይችላሉ እነዚህ ልጆች። አዎ፣ አንዳንድ ሰው አለ በቃ በርቀት ምናምን ሳክስ ያደርጋል፣ ግን ሴቶቹ ጋር ሲደርስ ሽባ።
የዜግነት ክብር በኢትዮጵያችን ጸንቶ ታየ ህዝባዊነት ዳር እስከ ዳር በርቶ ለሰላም ለፍትህ ለህዝቦች ነጻነት። ስማ፣ ከኔ ላይ በተለይ በተለይ ከመተጋገዝና ከመረዳዳት በላይ እንደከበደው ሸጣሎ ጣሎ ቢሎ ሸክሙን እንዲያቀል እንዲወጣ ነጻ ባህል እስከ ጥጉ ፍቅር እስከ ጥጉ ማንም አይነግረንም ሜዳ በልኩን ኢትዮጵያ መልኩን ለብዙ ጉርጉርን ትይዘሳ ተብሎ ሰገም የፈለጋቸው ምንም ቢያደርጉ ቢደራረቡ።
ልክፍት ጋኔን ጋኔን ነው ያንተ መጠመቅ ነው ያለብህ። ከመጀመሪያው ግን እጀምራለሁ። የዜግነት ክብር ያልሽውን part እጀምራለሁ። አባቴ ትልቅ ሰዎች ትመስላላችሁ ብዙዎቻችሁ። እኔ እኮ የትልቅ ሰው አንዳንዴ ሰው ይጠየቃል። ብሔራዊ መዝሙር በአዋጅ የተከለከለ ነው። ብሔራዊ መዝሙር የኢትዮጵያ ሕዝብ will ፍላጎት የሚንጸባረቅበት ነው። ብሔራዊ መዝሙር አንድ ቀን ደውሉልኝ ወይ lecture ልስጥልኝ ስለ ብሔራዊ መዝሙር። Remix አይደረግም። ይሄ የአክስት ልጅ የጻፈው ግጥምና ዜማ ሰፈር ውስጥ የተቀናበረ ነገር አለ በኢትዮጵያ ብሔራዊ መዝሙር።
ሰምዬ፣ በጣም ማከብረህ የምወድህ ወንድሜ ነህ። እኔ ከዚህ በፊት የምትሰጣቸውን ሂሶች ምናምን በደንብ ነው የምሰማው። ስለዚህ አከብረሃለሁ። ምናልባት አለመተዋወቅ ይሆናል። እኔ ይሄኛውን song እንግዲህ ያወጣሁት የዛሬ 6 ዓመት ነው። አልበምም አውጥቻለሁ። ከአልበሜ ውስጥ አንደኛው ነው እና ኢትዮጵያን አንድ ለማድረግ እንደ ኢትዮጵያዊ ምን ማድረግ አለብን የሚለውን ሀሳብ ይዤ ተነስቼ ነው። እውነት ለመናገር የማልዋሸው አዋጅ እንደዚህ እንዳለ አላቅም። ኢትዮጵያን ብሔራዊ መዝሙር ሙሉን አይደለም የተወሰነ ነበረ የተጠቀምኩት። ግን እንደዛም ቢሆን ቃላቱን ተጠቅሜ ከአዋጁ የሚጻረር ነገር ስላደረግኩኝ መጀመሪያ ይቅርታ ማድረግ እፈልጋለሁ። ሌላው አጋኔ ምንድነው ጋኔን አይደለም፣ እንዲህ ከኔ ላይ በተለይ በተለይ talent ነው። እንደው ብታደንቅልኝ የበለጠ ደስ ይለኝ ነበረ። ግን ስለሰጠኝ ሂስ በጣም አመሰግናለሁ።
በጣም የሚገርም በትህትና በጨዋነት እንዴት መልስ እንደሰጠው እንዳያችሁት ነው። በጣም ደስ በሚል ሁኔታ አለማወቁን አምኗል፣ ይቅርታ ጠይቋል። ግን የዘፈነበትን መንገድ ደግሞ talent ችሎታ ነው። ይሄ በፍጥነት ማለት ራፕ ውስጥ ያው ከኤሚነም ጀምሮ ታውቃላችሁ እና የሆነ የሚያዝላቸው ሁሉ ሰከንዶች ምናምን አሉ። በምን ያህል ደቂቃ ምን ያህል ቃላት አሉ ምናምን እና ያኛው talent ነው ብሎ በአግባቡ በስነ ስርዓት መልስ ሰጥቷልና ደስ ያለኝ ስነ ስርዓቱ።
ብዙ ጊዜ ምስክርነት ላይ ተናግሬ ያለውና የኤሊ ደም ጠጥቼ ነው ኪዳን የገባሁት 7 ሰዓት ላይ። የመጀመሪያ ከመናፍስቱ ዓለም ጋር covenant ሳረግ ኪዳን ስገባ የኤሊ ደም መስዋዕት አድርገህ ጠጣልኝ ነው ያለኝ። እና ያንን የኤሊ ደም መስዋዕት አድርጌ ከመጠጣቴ በፊት የነገረኝ አለ ሉሲፈር። እኔ የሉሲፈር kingdom ደቀ መዝሙር ነበርኩኝ።
666 አባል member ነበርክ?
Of course. Of course, yeah። የሱ ቀጥታ እኮ መንፈሱ ከኔ ጋር ነበር communicate የሚያደርገው። በመንፈስ ዓለም by the way ወደ ጥልቁ ወሰድ ነበረ። ከኢትዮጵያም ውጪ ወደ አውሮፓ ወሰድ ነበር። In spirit realm ነው ማወራ። እና ለ3 ቀን ይሄ physically ስጋዬ ዋሻ ውስጥ ሌላ አውሬ attack እንዳይደረገው ዋሻ ውስጥ ተጥሎ ከኔ ከስጋዬ ከ body ውስጥ በመንፈስ ዓለም ወጥቼ ወሰድ ነበር። ያው ብዙ ምስክርነት ተናግሬ ያለው እና አንደኛ የዘላለም ሕይወት እንደሆነ ነበር ያወራኝ። ስጋ መበስበስ ወደማይችልበት፣ ስጋ መታመም ወደማይችልበት፣ ስጋ መሞት ወደማይችልበት ዓለም join እንኳን በሰላም መጣ ነው የተባልኩት።
እንዲሁም እዚሁ interview ላይ አይቼዋለሁ ሙሉን እና የህፃን ልጅ ደም ሁሉ ጠጥቻለሁ ሲል ይደመጣል፣ ይናገራል። እና የህፃን ልጅ ደም የጠጣሁት ግን ሄጄ ከመቃብር ቦታ ሬሳውን አውጥቼ ነው ምናምን አለ። ግን እንዴት እንደሚሆን አላቅም። ምክንያቱም አንድ እንትን ከሞተ በኋላ ያን ያህል ሳይንሱን ብዙ ባይገባንም ከሞተ በኋላ ግን ደም አይኖረውም። ሬሳ አውጥታችሁት እንዴት ደም ይኖረዋል? እና አንዳንድ ነገሩ በጣም የሚያስደነግጥ ነው። ግራ የሚያጋባ ሁሉ ነገር ሲያወራ ነበር። ለማመን ግን በጣም ይከብዳል። በጣም።
Fat ሰው ውፍረትን ተከትሎ liver የሚጫን ነገር አለ። ያንን ነገር በመቀነስና እንትን በማለት ማስተካከል አለብኝ ነው። እነዚህ ነገሮች እንግዲህ ከቤተሰብ ሲመጣሉ አንዳንዴ ምናምን። ሐኪሞቹ ያው በእንግሊዝኛ ስለሚያወሩ የተገባኝን የነገርኳቸው፣ እኔ ሆኜ ነው የነገርኳቸው። እና አሁን አሪፍ ነኝ፣ ደህና ነኝ ያለሁትኝ።
ነገርየው ለሞት የሚያበቃ አይደለም።
ስታቀርብ ነጽዬ ስትናገር ነጽ ያሞታል እንዲህ እያሉ ነበር። Physically እያዩ process ነበረው ወይስ በአንድ ጊዜ ነው እንደዛ ያመመህ ነጽ?
እንትን አለው በራሱ ነገርየው የሆነ ጊዜ አሪፍ ይሆናል ያደርገዋል፣ የሆነ ጊዜ ደግሞ የሆነ ነገር ያደርጋል። ተለዋዋጭ ነው በባህሪው ሲነግሩን ሐኪሞቹ እንግዲህ በተወሰነው ባገኙት ጥናት መሰለኝ የሆነ ጊዜ አሪፍ ትሆኛለሽ፣ የሆነ ጊዜ ደግሞ ፊትሽ ላይ ጥቁር የማለት ነገር።
ዛሬ ህዝቤን በዚህ ዱቄት እያስነኮኝ አጣም ማረገው ደንዘዘው ማረገው አባት።
አዳሜ ከእናንተ ጋር ማን ይታገላል? እችን አንስቼ ብናረግብሻለሁ ጠባ አባቴ።
እንዴ መላ።
እቲ እቺማ ዜጋ ነች አባቴ። በተን ሳረግብሽ ያለሽን ታመጫለሽ በያ። ድልድዩ እዚህ ጋር ነው ያለው። ድልድይ ጫፍ ላይ ያለ ቆሎ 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 እዚህ ሰፈር አለ እንዴ? ገብስ ገብስ አለ። አቀልድ ከምር thank you። እሺ አባቴ አመሰግናለሁ።
እናቴ አለሽ? እሺ የሆነ ነገር አለ በይ። ሁለት ነገር ጽፌልሻለሁ። ከሁለት አንዱ የመረጥሽ ይሆናል ወይ አደርግልሻለሁ።
ጌታን በል።
ጌታ።
አሪፍ ነገር።
አዎ።
እየሸወድከኝ አይደለም?
እውነት እውነት ጽፌያለሁ። እውነት እያልኩሽ እንዲሁም ደግሞ አይታይም እኮ እናትዬ።
ሲቀናቸው አይቻልም ሴቶች ፊልም ማየት ተስዴ ነው።
እንዴ ነይ ፊልም ልጋብዝሽ።
እውነት?
እውነት።
ፊልም ልትጋብዘኝ ነው?
አዎ ጌታን።
ጌታን በል።
ጌታን ብያለሁ።
ይዘህ ልትወጣ?
ነይ ፊልም ልጋብዝሽ እናቴ በጌታ እ
እሺ ልብስ ልልበሳ።
አፍጢምሽ እናቴ ቶሎ በይ። ጨረሽማ? ቶሎ በይ እናቴ።
እሺ።
ፈጠን በይ እናትሽ። ውይ ችግር የለም ጫማ አታርጊ። ጌታ ጌታን አታርጊ። ጌታን ያው እዚህ እኮ አለ። ከዛ ይችልሻል እናቴ ጌታ
ማለት
ቆይ አሪፍ ፊልም ልጋብዝሽ እኮ ነው።
ማለት
እና ይኸው ፊልም።
ፊልም ልጋብዝሽ አንዴ አልኩሽ።
እና ታዲያ ለባብሽ አላልከኝም እንዴ?
አቤት ተኝተሽ ከሚደብርሽ መኝታ ቤት ከምትሆኝ ሳሎን እንድትመጪ እኮ ነው። ጌታ ጌታ ነው።
እየቀለድክ ነው እንዴ? ያምካል እንዴ? ልበሽ አላልከኝም?
ለብሰሽ ማየት ፈልገሽ አስመስሎኝ እኮ ነው።
አውቀህ ነው?
ጌታ።
ገና ከተኛሁበት አስነስቶ ያማል እንዴ አንተ ጅል ነህ?
ቆይ ላሳይሽ ፊልም እኮ
ማለት ተው እንጂ እኔ ከፈትክልኝ ጭራሽ።
ጽድት ያለ prank ነው እንደዚህ በቃ ቀለል ያለ።
ገብቶ አንተን አግብቼ እዚህ መኖር እንዴ?
ምንድን ነው የምትይኝ? ምንድን ነው የምትጨቃጨቂኝ? ምንድን ነው? ምን ላድርግ እንዴ? ምን አድርግ ነው የምትይኝ?
እስካሁን ሰዓት ትጋደማለህ። እስካሁን ሰዓት ቢያንስ ቤቱን እንኳን አታጸዳልኝም።
በቃ ተኛለሁ፣ ስራ የለኝም። በቃ እንዴ ተኛለሁ። ዝናብ ነው በዛ ላይ። በቃ አትጨቃጨቂኝ።
ብቻዬን እኔ ለፋው ለፋው እንዴ።
ይኸውልሽ ፍቅር፣ አሁን እዚህ ባዶ ቤት ማንም በሌለበት አንጨቃጨቅ። ከፈለግሽ ማታ ላይ በ4 ሰዓት ላይ እንግባ፣ እንነጋገር። ህዝብ ባለበት ሁሉም ይግቡ፣ እንልካለን ጓደኞቻችን አንድ ላይ እዛው ነገሩ ይብረጥረጥ። በቃ።
አሁን እውነትህን ነው፣ ሰው ባለበት ማታ 4 ሰዓት ላይ አለ። እኔ ቪዲዮ ሰርቼ እለቃለሁ። 4 ሰዓት ቤተሰቦቼን እጠራለሁ። እያንዳንዱ ፋይሌን ይዣለሁ፣ አዋርዳለሁ። ሰው በተሰበሰበበት እውነትህን ነው። እንዲህ ባዶ ሜዳ ምን አስጮኸኝ?
ቲክቶክ ሰሞኑን በጣም የሚገርሙ ነገሮች እየታዩ ነው። ከቅርብ ጊዜ ወዲህ ባልና ሚስት አሁን በቀደምም በጣም በብዙ ሺህ ሰው ተሰብስቦ እንዲያርጎኛል፣ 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 ተለያይተናል፣ ትቼዋለሁ ምናምን በቃ ቲክቶክ ላይ ጭቅጭቁ ማለት ነው። ሌሎችም ሰዎች ተጣልተው እንደዚሁ 20,000 ሰው ምናምን ተቀምጦ ልክ ቲክቶክን እንደ ፍርድ ቤት በቃ ዳኙን እንደዚህ በጣም መቆም ያለበት አሳፋሪ ባህል ነው። እናንተ ምን ትላ? ይሄ ልክ ነው? እየሄድን ያለንበት ነገር በጣም የሚገርም። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ አዝነናል፣ በአንዳንዶቹም ተገርመናል። ስትገቡ like ያላረጋችሁ like አድርጋችሁ ውጡ። በሚቀጥለው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።